Help! Help me! Help me! Help me! Help me!
ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ከዚህም በኋላ ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ታሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አልዓዛርንም በእቅፉ ተቀምጦ ተመለከተው። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን እንዲህ አለ፣ ልጄ ሆይ አንተ በሕይወትህ ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ።
ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት አብርሃም ሆይ፣ ወደ አባቴ ቤት አልዓዛርን እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለው። እርሱም መልሶ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። አብርሃም መልሶ ሙሴና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሣ አያምኑትም አለው።
Please, no!
በዚህ አጭር የመጽሐፍ ቅዱስ ታሪክ የምንረዳው በዚህ ምድር በምንኖር ጊዜ ያለንን ለድሆች ማካፈልና ማዘን እንደሚገባን፣ እንዲሁም ደግሞ በዚህ ኃላፊ ዓለም መልካም ነገርን ማድረግ ለሰማያዊ ርስት ዋጋ መክፈልና ለወገኖቻችን ፍቅርን፣ ርኅራኄን ልንሰጥ እንደሚገባን ነው። ወንድም ወንድሙ ላይ ባይጨክን፣ ያለው ለሌለው ቢያካፍል፣ ፍቅር በምድር ላይ ነግሶ ረሃብ፣ ጦርነት፣ ስደትና ስቃይ ከዓለማችን በጠፋ ነበር። በስልጣን መመካት፣ በሀብት ብዛት መመጻደቅ፣ በውበት ደምግባት፣ በዘመድ አዝማድ ብዛት መታበይ በማይቀረው ሞት ተወስደን ወደ እውነተኛው ዓለም በእውነተኛው ዳኛ ፊት በቆምን ጊዜ እንደ ሥራችን የሚከፍለን አምላክ ፍትሕን ይሰጣልና ሃይማኖታችንን ጠብቀን በጎ ምግባርን ይዘን ወደ አምላካችን እስክንጠራ ድረስ በንስሐ ታጥበን ቅዱስ ሥጋውና ክቡር ደሙን ተቀብለን እንኖር ዘንድ ይገባናል። ሃይማኖት ያለ ምግባር የሞተ እንደሆነ ሁሉ ምግባርም ያለ ሃይማኖት እንዲሁ ናትና በሃይማኖትና በምግባር የጸና ሕይወት ያድለን ዘንድ የቸርነት አባት ቅዱስ እግዚአብሔር ቅዱስ ፈቃዱ ይሁንልን። ይህንን መንፈሳዊ ፊልም ከወደዳችሁ like እና share ማድረግ እንዳትረሱ። ለቻናላችን አዲስ ከሆናችሁ ደግሞ እንደዚህ ያሉ አስተማሪ የህይወት ትምህርቶች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህ የህይወት መብራትና የጽድቅ ብርሃን የሆነ የእግዚአብሔር ቃል የሚተላለፍበት የፀሐይ ጽድቅ ቲዩብ ነው። በሌላ መሰናዶ በድጋሚ እስክንገናኝ ድረስ ቸር እንሰንብት።